ክብርና ምስጋና በለመለመ መስክ መሸሸጊያዬ ነው። በሰላም ወጥቼ ሰላም እገባለሁ። ተስፋዬ እርሱ ነው ይመራኛልና። ዘወትር አቀርባለሁ ለአምላኬ ምስጋና፣ ዘወትር አቀርባለሁ ለጌታ ምስጋና። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። ለእኔስ ወደ እግዚአብሔር መቅረብ። መታመኛዬ እርሱ ነውና ይገባዋል ክብርና ምስጋና። ተገለጠ በደብረ ታቦር አማኑኤል በታላቅ ክብር። ተገለጠ በደብረ ታቦር አማኑኤል በታላቅ ክብር። ከድንግል የተወለደ ክርስቶስ አምላክ ነው። ከድንግል የተወለደ ኢየሱስ እኛን ሊያድን ተገለጠ በደብረ ታቦር አማኑኤል በታላቅ ክብር። ተገለጠ በደብረ ታቦር አማኑኤል በታላቅ ክብር። ከድንግል የተወለደ ክርስቶስ አምላክ ነው። ከድንግል የተወለደ ኢየሱስ እኛን ሊያድን ከድንግል የተወለደ ክርስቶስ አምላክ ነው። ከድንግል የተወለደ ኢየሱስ እኛን ሊያድን። የምወደው ልጄ እርሱ ነው እያለ አብን ተናገረ። በሰማያት ያለ በታቦር ተራራ ገለጠ ክብሩን። ሙሴና ኤልያስ እያዩ ፊቱን። ተገለጠ በደብረ ታቦር አማኑኤል በታላቅ ክብር። ተገለጠ በደብረ ታቦር አማኑኤል በታላቅ ክብር። ከድንግል የተወለደ እኛም እናመልክህ ተገለጠ በደብረ ታቦር። አማኑኤል በታላቅ ክብር ተገለጠ በደብረ ታቦር። አማኑኤል በታላቅ ክብር ከድንግል የተወለደ፣ ክርስቶስ አምላክ ከድንግል የተወለደ ኢየሱስ እኛን ሊያድን። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ
ዝማሬ መላእክት ያሰማልን፣ የአገልግሎት ዘመኗን ይባርክልን። ከዚህ በመቀጠል ወደ አርቲስቶቹ ወግና ጭውውት ነው የምንሄደው። ሁላችሁም ተረጋግታችሁ ያንን እንድትከታተሉ በእግዚአብሔር ስም እንጠይቃለን። ወደ ወጉ ጸጥ ብላችሁ ልጆቹ ዝም በሉ። ጸጥ ብላችሁ ሁላችሁም በያላችሁበት ተከታተሉ። ጩኸት መነጋገር አያስፈልግም።
እንሂድ እንጂ ወይስ አባ ጋር ደርሰን እንምጣ አይሻልም? ምንድን ነው ሀሳባችሁ?
ድምፅ
አይደለም።
ማይኩን ትንሽ ከፍ አድርገው።
እስቲ ሰዓቱም እኮ ሄድ ብዬ ነው። እንዴት ነው ሀሳባችሁ?
ሆያ ሆዬ ሆያ ሆዬ።
በሉ ልጆች ሁሉ ድምፅህን ሰማና በብሩህ ደመና።
ሆዬ ሆያ ሆዬ እዛ ማዶ አንድ ጀሪካ፣ እዚህ ማዶ አንድ ጀሪካ፣ የኔማ ጋሼ ሊሄድ ነው አሜሪካ። ሆያ ሆዬ ሆያ ሆዬ።
ድምፅህን ሰማና በብሩህ ደመና
ሆያ ሆዬ ሆያ ሆዬ ሲሉ ሰምቼ ከኮልፌ መጣ በርን ዘግቼ ሆዬ ሽቦዬ ጋሼ አሉ ወይ?
እድሜ ልካቸው የማይለወጡ።
ምንድን ነው የምታወራው?
አንተ አድብ ብያለሁ፣ አድብ ብያለሁ። እቤት እንገናኛለን እኔ እናንተ።
ምንድን ነው የምትለው?
አድብ አባ የኔታ አባታችን አባታችን።
ሳክስ።
አድብ።
ኧረ ሳክስ።
ኧረ
Father።
ኧረ
ምን አደየች?
አድብ ብያለሁ።
አረፍ በሉ ብያለሁ። አረፍ በሉ።
እሺ አባታችን።
ሌላ ነገር ውስጥ እንዳንገባ አረፍ በሉ። ተናግሬያለሁ። ኧረ እንዴት ነው የምገፈሉ አንተ? ተቀመጥ። ኧረ እንዴት ላደርግ ነው ባቡዬ? አዎ ተግ በል እሺ። ምንድን ነው እንደዚህ አንተ? ቆይ ወንድምህ ነው አይደል? ይሄ ወንድምህ ነው አይደል? የአቶ አጉቾ ልጆች ናችሁ ሁለታችሁ መቼ።
ኧረ አባታችን አንድ አይነ ዘበሰማያት እንኳን የማይችል ሰው።
ታው ታው።
ኧረ
ስንት like እንዳለኝ ታውቃለህ እንዴ?
የታውቂው
ኢንስታግራም
ደግሞ ግራሙ።
ደንፍላቴ እዚች ጋር ናት ያለችው። ደንፍላቴን እዚች ናት ያለችው። እንዲህ መግፋት ነው የቀራችሁ። በቃ አሁን ዝም ብላችሁ ተቀመጡ። እንዴ ይሄ እኮ የጋራችሁ ቦታ እኮ ነው። ምንድን ነው አንተ በዚህ በግራ በኩል ወንድምየው፣ አንተ በቀኝ በኩል ሆናችሁ እንደዚህ ተወዳድራችሁ የምትጣሉት? ይሄ የጋራችሁ ቦታ አይደል እንዴ? እንዴ ተሰማሙ እንጂ ተደማመጡ እንጂ። ሁለታችሁም የወጣችሁት እኮ የደብረ ታቦርን ለማክበር ነው አይደለ? ብርሃኑ የተገለጠበትን ነው። እንግዲህ ሁላችሁም እስከማውቀው አንገታችሁ ላይ ማህተብ ይታየኛል። መቼም ኦርቶዶክስ ስለሆናችሁ ነው አንገታችሁ ላይ ያለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ሁለታችሁንም አንድ ለማድረግ ነው። ይሄ ከግራ ነው፣ ይሄ ከቀኝ ነው። ለዚህ ነው የተሰቀልኩት፣ ለዚህ ነው ያልተሰቀልኩት አላለም። ለሁሉ ለዓለም ሕዝብ ነው የተሰቀለው። ስለዚህ መጣላት የለባችሁ። ዛሬ አሁን ዋናው ጉዳያችን ደብረ ታቦር ነው አይደለም? ደብረ ታቦር ነው። ስለዚህ ስለ ደብረ ታቦር የተወሰነ ነገር ተባብለን አንድ ላይ በዓላችንን አክብረን እንለያያለን። ተግባባ? ደግ። ስለዚህ
ኧረ እኛ ቸኩለናል። በቃ ባዶ ነው እንደ የመጣው።
እስቲ ታገስ፣ እንደው ባቡ በጻድቁ ታገስ፣ ታገስ።
ኧረ አሁን እኮ የአንድ ደቂቃ
ይመቸናል። ኧረ ሳክስ በቃ።
እሺ ለኔ በል ለኔ እንግዲህ ባቡዬ ካልሰማ እንግዲህ እኔ እህ ሲሉ እናትህ ከጎናቸው ሆኜ ከአባትህ ጎን ቀበቷቸውን ሲፈቱ እኔም አብሬ ተፋትቻለሁ። ስለዚህ ለዛ ብለህ ታገሰ ጠብቀኝ ጎበዝ።
ምንድን ነው ሄደን በቃ ሸቀል ሸቀል እንግባ ወደ ቤታችን።
ሸቀለ ሸቀለ ምንድን ነው? አማርኛ አይደለም መቼም ፊደሎቹ የአማርኛ ናቸው። ትርጉሙን አላውቀውም። እሺ አሁን ከእናንተ ውስጥ እንግዲህ የምናከብራቸው ችቦ አሉ፣ ሙልሙል አለ፣ ጅራፍ አለ። ከእናንተ ውስጥ እነዚህን አብራርቶ የሚገልጽልኝ ሰው እንደው ምሸልሞን አቡዬ ምሸልሞን አታውቁም። እሺ
እኛ እኮ ይኸውልህ አባ እኛ አሁን እሺ ዳቦ የምንበላው ሁሌ የምንበላው ዳቦ ነው። አሁን ሰዓት አየር አያዙብን። አሁን ብራችን የሚሰጡን ትንሹን ካለበለዚያ አየር አያዙን ሂድበት ሸባው።
እኔ አፈር ልብላ።
ለምን ይበላል?
እኔ አፈር ልብላ።
እሱ በቃ እድሜው ገፍቶ ይሆናል።
ዳቦ የሚበላ ነው።
እንደዛ።
እሺ የበላኸውን ዳቦ የት አድርገህ ነው እንደዚህ አንድ ቁጥር የምታክለው እንዴ? እሺ ከእናንተ መሀል እሺ አንተ ተው፣ አውቃለሁ አውቃለሁ። አንተ አይደለም የምታወራው፣ ውስጥ ያለው አለ። እሱን በቃጥሎ ጸበል እናድነዋለን። አንተ ታገስ፣ ቀጥል አንተዬ። እሺ ምንም አይደል አባቴ።
እንግዲህ በደብረ
ትንሽ ዘቅ አድርጋት።
ኢየሱስ ክርስቶስ
አይሰማኝም፣ ጆሮዬ ትንሽ ያስቸግራል።
ኢየሱስ ክርስቶስ በአካባቢው ብርሃን ስላለበሰው ከብቶቻቸውን መምሸት
እሺ እሺ ችግር የለም። ያልተሰማችሁ ደግምላችሁ።
ወደ ደብረ ታቦር ተራራ ሄዱና ወደ
እሺ
ጌታ አባታችን
እሰይ እሰይ እሰይ። በቃ እኔ እንዴትም እንዲህ ብዬ ሰምቻለሁ። ሌላ ሰው ባይሰማ። እሺ ቀጥሉ። ፈጠን ፈጠን አድርጉ። ጊዜ የለንም፣ ጊዜ የለንም፣ መሽቷል። እንግዲህ ቶሎ ቶሎ አውርተን እንለያያለን። የቀጣዩ ምንድን ነው? ችቦ ችቦ ችቦን ከእናንተ ማለት እሺ።
ኧረ ችቦ ምን አንድ የደረቀ እንጨት አምጥቶ በቃ አንዴ እስር በቃ እዛው ማብራት ነው የሚሻለው። እኔ ሌላውን አላውቅም።
ውይ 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 እሰይ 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 እኔ አፈር ልብላ።
ምን እሺ ኮሜዲ ነው እንደሚሰራ።
እሺ ዝም በል። ኧረ እንደው አንዴ ደግማለሁ። ያንተን ቁጭ ብለን ለብቻ ደግመን ነው የምናወጣው።
ኧረ በቃ።
እሺ አንዴ ችቦን እዚህ ጋር አንዴ አንዳችሁ ቀጥሉ። ቶሎ በል ጎበዝ።
እንግዲህ እድሉን ስለሰጡኝ አመሰግናለሁ።
አንዴ ያውራ ያውራ።
ችቦ ትልቅ ሚስጥር አለው።
እሺ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ላይ ራሱን ብርሃነ መለኮቱን በገለጠ ጊዜ ብርሃኑ ወገግ ብሎ የመታየቱ ምሳሌ ነው። እንዲሁም ትውፊቱን ስንመለከተው ደግሞ በጥንት ጊዜ እረኞች በሚጠብቁበት ጊዜ ብርሃነ መለኮቱ ታይቷቸው ቀኑ ያልመሸ ስለመሰላቸው እዛው ስለቆዩባቸው ወላጆቻቸው እነሱን ፍለጋ ችቦ ይዘው እነሱን ፍለጋ ሲወጡ ያኔ ችቦ ይዞ ነበረ። ችቦም ይቀጣጠል ነበር። ይህም ምሳሌ አለው። እንግዲህ የመቀጣጠሉ ምሳሌ አንድ ምዕመን ለሌላው ምዕመን ተምሳሌት አርያ መሆኑን ያንን ነው የሚያመለክተን። እንግዲህ አባታችን የማውቀው ይህችን ነው።
እንዴት አመሰጠርከው!
አረ
እኔ እንዴት እኔ ድሮም አስካለ እንዴት ቶሎ ቶሎ ወደ ቤተ ክርስቲያን ስትልከ አውቃለሁ እንዲህ ጎበዝ እንደሆንክ። አትሄዱማ እናንተ ሸቀለ ትላላችሁ። ቤተ ክርስቲያን ዙሪያችሁ ነው ያለው፣ እናንተ ደጅ ደጁ ነው የምትሄዱት።
በጣም ወደኋላ ቀረ። በጣም በጣም ወደኋላ ቀረ።
አንዴ እንሰብስበው። አንተ ልጅ እሺ እሺ፣ ሶስተኛው የጅራፉ ነው። ጅራፉን ደግሞ ቶሎ አንሱትና ጠቅለል አድርገን አንድ ላይ ተሰብስበን አክብረነው እንለያያለን።
ጅራፍ ነው የምፈልገው። እጅን ምናምን እኮ ማድከም የለም።
ኧረ በጻድቁ
ጭራሽ አንተ እኔ ጎበዝ አክብሩልኝ እንዳከበርከኝ።
የኮሪያ እንትን አለ ሚዜን ኧረ ስንት ነገር አለ። ኧረ ሼባው፣ ኧረ ተፋታን በቃ እንሂድ። ይቅር በሉ እዚህ ስለገባን ይቅር ተቃጠልን እኮ።
ወይኔ እዛ እንዴት እንደምጮህ አውቃለሁ። አንተ ቃጥላ ስትገባ እንዴት እንደምጮህ አውቃለሁ። ያስታውቃል። እንዲህ ላይ ያስታውቀኛል። እሺ ቀጥል አንተ ጅራፉን ከዚህ ቀጥሉ። አንዴ ሰብስብ። ጎበዝ ጎበዝ።
እሺ አባታችን እንደውም
ይዞታል። ያው ጅራፉ የያዘው አታውቁትም።
እሱ መቼ ያውቀዋል ሲገረፍበት እንጂ አያውቅም አያውቅም።
አንተ የት እንገናኝ?
እንግዲህ አንተም ለመባል ደረስን አባታችን። የእርሶንም አክብሮት እንኳን
ምን አለ ምን አሉ መሰለ ከሰደበኝ የደገመልኝ የነገረኝ አሉ።
አይ እንግዲህ አባቴ የማውቃትን ያህል እነግሮታለሁ።
ተው እሱን ተው። ቀጥል።
የጅራፉ ሚስጥር እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ሲል 6666 ጊዜ የተገረፈበትን ግርፋት አንደኛው መግለጫ እሱ ነው።
የኔ ጌታ
ለጥቆ እንግዲህ ጌታችንና መድኃኒታችን ወደ ደብረ ታቦር ተራራ በወጣ ጊዜ ሙሴ ያዕቆብንና ዮሐንስን ይዞ በወጣ ጊዜ የተሰማው ድምፅና ያ ጢጋግ አስፈሪ ነጎድጓድ ነው። ነጎድጓድ ነው አይደል? አስፈሪ አስፈሪ ነጎድጓድ የከሰጸው አንደኛም ደግሞ የእሱን ምሳሌ ነው አባታችን። እንግዲህ ይችላል ማቀው እንግዲህ አባታችን
ጎበዝ ብለኋል ብለኋል። ጎበዝ ነህ በቃ እንዲያው ደስ ነው ያላችሁ፣ እንዲያው እውነት ደስ ነው ያላችሁ። ይኸውላችሁ አንስታችሁታል። እንግዲህ ደብረ ታቦርን የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ እኔን ማን ይሉኛል ብሎ በጠየቃቸው ጊዜ ሐዋርያትን አንዴ ልጨርስ። ከዚህ በኋላ አቡዬን ነው የምልህ፣ በዚህ መቋሚያ አናትን ነው የምልህ። በቃ ጸጥ በል።
ራሴን እየተጋፋ
እሱን ህገ መንግስቱን ጠይቅ። እሺ ዲሞክራሲውን እሱን ጠይቅ። እሺ ላንሳ፣ አንዴ ታገስ። እንዲያው በምን ልለምንህ? እንግዲህ እናንተ ስሙ፣ ምሰሙ ስሙ። የእሱ ሌላ ጉዳይ ስለሆነ ነው፣ መጨረሻ ይፈታል የእሱ። ስለዚህ ማን ይሉኛል ሲሉ አንዳንዶች አንተማ ሙሴ ነህ፣ አንዳንዶች ኤልያስ ነህ፣ አንዳንዶች በጣም
ሙሴ ታይ ሰፈር ያለ ነው።
ለምን አታወራ? እሺ ንገራቸው። እሺ ዘርዝር።
ልቀቁን፣ ተጨነቅን።
እሺ እኔ ላውራ፣ ታወራለህ፣ ታወራለህ፣ እኔ ላውራ።
አሁን እነዚህን ወክዬ ነው የመጣሁት።
እሺ እኮ ዝም በል።
ልጆችን ወክዬ ነው የመጣሁት። ልቀቀን።
ዝም ትላለህ።
አንቀልቅሎ ነው የመጣሁት። ዝም።
ከዚህ በኋላ ከተነፈስክ አስተነፍሳለሁ። እንግዲህ ይዟቸው ማነኝ ሲሉ እንግዲህ ዘረዘሩ እነሱ። ከዛ እናንተስ ማን ትሉኛላችሁ ሲል ጴጥሮስ እንዴት ፈጣን መሰላችሁ
ነው YouTuber
ፈጣን ነው ብታይ፣ በቃ መርሳት ይሻላል ከዚህ ጋር ከመደረግ ልርሰው። እንግዲህ አንተማ የሕያው እግዚአብሔር ልጅ ነህ ብሎ መለሰ። ይሄ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ይሄ ከስጋና ከደም እንኳን አይደለም የላይኛው አባቴ ነግሮ ነው። አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያንን እመሰርታለሁ አለ። ከዛ ያዕቆብን ጴጥሮስን ዮሐንስን ይዞ ወደ ላይ ወደ ተራራው ላይ ወጣ። ከዛ እዛ ማን ተገኙ? ኤልያስና ሙሴ። ኤልያስን ከብሔረ ሕያዋን ሙሴን ደግሞ ከሙታን አስነስቶ ይዞት መጣ። ምን ማለት ነው ይሄ? የሕያዋንም የሙታንም ጌታ ነኝ መሪያቸው ነኝ ሲል ነው እንግዲህ። ስለዚህ እነሱን ይዟቸው ወጣ። በዛ ላይ ሰውነቱ የለበሰው ልብስ እንደው ብርቅርቅርቅርቅርቅ የጌታ የኔ ጌታ እንዲያው ሲያብረቀርቅ
ምን ላይ ሰርጅ አድርገው
ከዛ ከሰማይ የምወደው ልጄ ይሄ ነው እርሱን ስሙት የሚል የአብ ድምፅ ተሰማ። በዛ ቦታ ላይ ማለት ነው። እንግዲህ የጅራፉ የአብ ድምፅ መለኮቱ የታየበት የችቦ ድምፅ የችቦ ደግሞ ብርሃነ መለኮቱ የተገለጠበት ልብሱ ነጭ አድርጎ ያብረቀረቀበት አገኛችሁኝ አይደል? እንግዲህ ደግሞ አንተ በኋላ ታገኘ እኔ አልዞርም፣ ፊቴን እንኳን አልሰጥህም።
አንተ
እንግዲህ ሌላው የተቀረው ምንድነው? ሙልሙሉ ሙልሙሉ እንዳላችሁት አንተ ያጋሽ ሞገሴ ልጅ ጥሩ ብለሃል። ትንሽ ድምፅህ ያንሳል፣ ቀጥል፣ ከፍ አድርግ እሺ ጎበዝ።
እንዳልከው አንተ ቤተሰቦች ልጆቻቸው ጠፉባቸው። ልጆቹ ደግሞ ብርሃኑን አይተው እረኞቹ የቀን መስሏቸው እዛው ነበር የተቀመጡት። ስለዚህ ቤተሰቦቻቸው ያንን ነገር ሰብስበው ይዘውላቸው መጡ። ስለዚህ ትሰሙኛላችሁ?
ኧረ ጋሼ no more, no more።
አንድ ነገር ልበልህ፣ ይኸውልህ የአንተ አይነቱ ነው ይሄ።
ጨነቅን እኮ።
ሮብና አርብን አትክልት እናዘጋጃለን።
የምን ሙልሙል ነው? ገና እኮ ነው ሙልሙል።
ከአንድ ቤት አይደላችሁ?
እንዴት?
ከአንድ ቤት አይደላችሁ? ስሙኝ፣ አንገታችሁ ላይ ማተም ማንጠልጠል ብቻ አይደለም ኦርቶዶክስ ማለት፣ ወደ ቤተ ክርስቲያን መምጣት፣ ከአባቶች እግር ስር ተቀምጣችሁ መማር እንጂ ካለበለዚያ ይሄ መልካም ወጣት ነኝ የሚለው ይጠቀልላችኋል። እሺ፣ ሮብና አርብ አትክልት ነው የምናቀርበው፣ ሌላውን ጊዜ በሬ እናርዳለን እያሉ ይወስዷቸዋል። እሺ፣ ስለዚህ እንዲህ የፈጠኑት ናቸው እዛ ይለው እናያቸዋለን።
Like ኡን ይዩት። ሰላም።
እዚህ ጥሩ ጥሩ አለ። ትንሽ እኮ አንተ ገዝፈብኝ እኮ ነው እንጂ አስይዤህ ቅርብ ናት እኮ ቃጥላ ማርያም እዚች ናት። ሶስት ሰባት አንተ ብታገኝ እንደው ልቅቅ አድርጎ እግሬ ስር እንደምትደፋ ይኸው ቃጥለዋ ንግስትን እኔ ምዬ እናገራለሁ። እንዲህ ያስቀለ እንዲህ እኮ እንዲህ የሚያፈጥን አንተ መስሎ ውስጥ እኮ ሌላ ሰው አለ። እሱ እኮ ነው በልበል የሚልህ እንዴ። አይዞህ የኔ አባት። እንግዲህ ስንሰበስበው ምን መሰላችሁ? ራሳችሁን ያው ልጁ እነሱም ወንድሞቻችሁ ናችሁ፣ አንድ ቤት ናችሁ። ጎረቤት እየሄዳችሁ ቤተክርስቲያን ተሳለሙ፣ ተማሩ። ሰንበት ትምህርት ቤት ገብታችሁ ተማሩ። አባቶቻችሁን ጠይቁ። እነዚህን ካደረጋችሁ ይኸውላችሁ ይሄ like ነኝ ሸቀለ ነኝ አርጎነ ነኝ የምትሉት የሚቀባጥር
ስንት like አለው?
እሺ ምን አልከኝ?
ስንት K አለው? እሺ እኔ በ K እናውራ father እኔ።
እሺ አሁን ሰበሰብኩት ጉዳይ ከአንተ ጋር ስለማልቀጥል በዚህ ጉዳይ አንተ መጨረሻ ትጠብቀኛለህ።
እሺ
ተነሱ ተነሱ፣ ብትነሱ ነው የሚሻለው። እንግዲህ የተነጋገርነውን ነገር ተደማምጠናል አይደል? አንተ አግኝተኸኛል ጎበዝ። እች ጸጉርህ ትንሽ ጎፍራለች፣ እሷን መቀሳለች ትንሽ ገባ እንልባት። አንተ ጥሩ ነው እኮ ጸጉርህ፣ ግን እቺ እሺ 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 የምትላት ነገር ትንሽ ታስቸግራለች። ልጅ እድሜ ነው እድሜ ነው። እናንተም ጥሩ ስብራት ይታየኝ። አንተ እኮ ማትሰበረው ብቻህን ስላልሆንክ ነው። አንተ ተሰብረሃል እኮ አይታወቅም። ከውስጥ ያለው ነው ያልተሰበረው። እሱ እንግዲህ በእኔ ምክር አይ እንዴት ብሎ እኔ አቅም የለኝም። እኔ አባት አይደለሁ ካህን አይደለሁ። እንግዲህ እንሄድና እዛው አስረድረን
እሺ ምን ላድርግ? እሺ ጋሼ ምን
ጎበዝ ጎበዝ፣ እንደው እስቲ እስቲ ደስ አለኝ።
ምን ላድርግ?
በቃ ይኸውልህ ጎበዝ፣ ጥያቄው ምን ላድርግ ነው። አውቃለሁ አውቃለሁ ነው እያጠፋን ያለው። ምን ላድርግ ብሎ ለጠየቀ ሰው መልስ አላት ቤተ ክርስቲያን። ወደ ቤተ ክርስቲያን ኑና በካህናት ተማሩ፣ ከእግራቸው ስር ተቀምጣችሁ የቤተ ክርስቲያንን ሕጓን ወቁ። እኛ እኮ ብዙዎቻችሁ እኮ የእኛም ጥፋት እኮ ነው። እኛ ማተብ ነው ያወረስናችሁ እንጂ ትምህርቱን አልሰጠናችሁ። ይሄ እውነት ነው። እኛ ቤተሰቦች ማተብ በ40 ቀን እናጸብላችኋለን። ከዛ ስትቀበሩ ነው ቤተ ክርስቲያንን የምናሳያችሁ። ስለዚህ ቶሎ ቶሎ ተመላለሱ፣ እኔም ወስድሃለሁ። እሺ ጎበዝ። ስለዚህ አሁን ሀሳቡን አገኛችሁ፣ ደብረ ታቦር ለምን እንደሚከበር አገኛችሁ አይደለ? ስለዚህ አንድ ላይ ተሰብስባችሁ እየዞራችሁ አንድ ናችሁ። እሺ ሁለት የሚባል ነገር የለም። ቤተ ክርስቲያን አንድ ናት። አንተም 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 ሁላችንም አንድ ነን ለቤተ ክርስቲያን። እንደ አንድ ሆነን ሳንከፋፈል እየዞረን ቡያችንን እንጨፍራለን ማለት ነው። አገኛችሁ። እግዚአብሔር ይስጣችሁ። እንደው ወድጃለሁ የኔ አባት፣ አይዞ አይዞ፣ በቃ በቃ ያዝ አልብስ። ያው ቆይ ለወንድምህ አንሳና አገልግል አልብስ።
ይቅርታ።
እናንተም ተቃቀፉ ተቃቀፉ። ሰላም ነው የሚያስፈልገን። ሰላም ካላት እቺ ሀገር ሁሉ ነገር አላት። የጠፋን ሰላሙ ነው። አዎ።
ያው እኛም ጓደኞቻችንም እቺን ቤተክርስቲያን እናት ቤተክርስቲያናችንን በድለናታል። ያው ከልባችን ይቅር በልን። ሁሌ ለመማር ዝግጁ ነን።
በጸሎታችሁ አስቡ፣ ይቅር በሉ።
ወበሉ ወበሉ ልጆች ሁሉ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። በደብረ ታቦር የተገለጠው የዓለም ጌታ መድኃኔዓለም ነው። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማነ በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን ያዩት ሙሴ ኤልያስ እንስራሉ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅ ሰማና በብሩህ ደመና
ሰማና
በብሩህ ደመና።